ያሉት። እኛም እኮ ደውለን እኮ እኛንም እኔንም ሰድበውኛል እኮ። እኔ እኮ እምቢ ሲሉኝ እዛ አላይን ነው እንትን ላይ ያሉት ልጆች ስልካቸውን ስሰጥ እንደዛ ብሎ ነው የመለሱት። ማን እንዴት ከየት ሰማች ነው የተባልኩኝ እኔ።
ታሜ ደውልለት።
በጣም ሪማስ ነገሩ እኮ በጣም እንትን ያለ እኮ እኔ እንደውም ዛሬ ተረጋግቼ ነው እንጂ ትላንትና በጣም እንትን ብዬ ነበር ከብዙዎቹ ጋር። ግን ዞሮ ዞሮ ሳስበው ያው ኤምባሲዎቹ ማንኛውም ነገር በግልሽ ማድረግ አትችይም። አንድ ሰው ይወሰን ይባልሻል፣ assign ይደረጋል። ሌላ ልጅ ነበረ ሳሚ የሚባል፣ ዛሬ ደግሞ ሌላ ሰው ቀየሩ። በ schedule ነው ያው ብዙ ወንጀል ስላለ በየጊዜው ዛሬ ለእኛ አልደረሰንም፣ ነገ። ስለዚህ ነገ ምርመራው ከምርመራው ተነስተን ነው ማንኛውም ሰው ለምሳሌ ደላላዋ መያዝ ካለበት የፖሊስ ሪፖርት ወረቀት ይዞ ነው። እች ልጅ ተገላ ነው የሚለውን ወረቀት ሳይያዝ ዝም ተብሎ መያዝ አትችልም። እንደዛ ሲል እኔ እንደውም ከሽ አሁን እቺ ህገወጥ ነች ብዬ ስል ያ አንቺ መጠየቅ አትችይም፣ እኛ የምንጠይቀው ጉዳይ ነው
አሉት እንደዛ።
መጀመሪያ እኛ ማድረግ የመጀመሪያው step ኣችን ሬሳው መመርመር አለበት። ሬሳው ተመርምሮ ነው ወደሚቀጥለው ጉዳይ እንትን የምንለው ነው።
እዚህ ጋር እውነት ነው ታሜ ደላላዋን አውርቷት ነበር ይላል ሞቤ። ምናልባት እውነት ይሆን?
ማን ነው ያለው?
ከታች የሆነ ሰው እየጻፈ ነበረ። አይ ታሜ አውርቷታል እያለ ነው የሚጽፈው ከታች።
አውቆ ወይ ራሷ ትሆናለች።
ሙቤ ስጠኝ ስልኩን የታሜ ልደውልለት።
ራሷ ትሆናለች። ቆይ እኔ እደውልለታለሁ እኔ እንጂ አሁን እንትን እየበላሁ ነው ወጥ ነው። ራሷን ትሆናለች እኮ በሌላ ስም ገብታ።
100% እዚህ አለች እሷ።
አለች አለች አለች።
ሌላው ደግሞ እኔ አሁንም እነሱ ከሚሉኝ አንጻር ነው ቤተሰብ ነችም እየተባለ ነው። ደላላ የሀገር ሰው ነች።
እንደውም አሁን ከማሜ ጋር አውርታለች የተባለችው አካውንቷን ያዙልኝ ያስፈልጋል። በስልክ ከማሜ ጋር አወራች የተባለችው አካውንትን ያዙ። ሪማስ screenshot አድርጊ።
ሰላም ሰላም ውብዬ ወንድሜ እንዴት ነህ?
ነቢያት እንዴት ነሽ?
አለሁልህ አባቴ። አማን ነው?
አለን አለን ነቢያት።
እንዴት ነህ? ቤተሰብ ሁሉ አማን?
ሁሉ አማን ነው።
ምንድን ነው አሁን ልጅቷ ይቺ ተለቃ ምናምን አየኋት እና ምን ሆና ነው ሙቤ?
እባክሽ ይቺ ልጅ እንግዲህ ዱባይ ላይ የ18 ዓመት ልጅ ናት። አሁን ቪዲዮዋ አሰሪዋ ተገደለች ተብሎ ሲለቀቅ እኔ ስሰማ አሁን እዚህ ጋር አክስቷም አለች ከኛ ጋር አጎቷም ከኢትዮጵያ ገብተው እንግዲህ ልጅቷ ደላላዋ በሟች ስልክ ደላላዋ ኢትዮጵያ ቤተሰቦቿ ጋር ደውላ ልጅቷ እንደሞተች ተናገረች። እንዴት ደላላዋ የእሷን ስልክ አመጣች? ብዙ ጊዜ ልጅቷ ደላላዋ ጋር ደውላ አሰሪዎቼ እየመቱኝ ነው፣ ጠጥተው ይደባደባሉ፣ እኔ ቀን በቀን የእነሱን ደም መጥረግ ነው፣ ከስራ አስወጪኝ ስትላት ሊገሉኝ ነው ብላ ignore አድርጋታለች ልጅቷ። ገባሽ? በዛ ላይ ደግሞ እዚህም አሉ አክስቶቿ ከኢትዮጵያ ከዱባይ ከሳውዲ ደውሎ ልጅቷ አደጋ ላይ ነኝ ያለቻት አንቺ ነሽ ስራ ያስገባሻት አስወጫት ብለው ሲያናግሯት የሰጠቻቸው መልስ እንግዲህ ይሄ ነው። ስሚው።
እኔን የማስፈራራትን በፈለግሽ ነገር አስፈራሪ፣ እርምጃ የምትሆን ደግሞ ከአንድ አይደለም 10 ጊዜ አየሽ እርምጃ። እሺ ይህንን ማስፈራራቱ ማለት ነው 10 ጊዜ እርምጃ። እሺ።
እና ደላላዋ እንዴት በሟች ስልክ ቤተሰብ ጋር ደውላ ልጅቷ እንደሞተች ተናገረች። ልጅቷ አንደኛ ነገር የልጅቷ ስልክ ፖሊስ ካወቀ ፖሊስ ይወስደዋል ለማጣራት ከማን ጋር መጨረሻ ላይ እንደተደዋወለች። ግን ስልኩ ደላላዋ ጋር ነበር። የልጅቷ የሟች ስልክ ደላላዋ እጅ ላይ እንዴት ሊገኝ ተቻለ? ደላላዋ ደግሞ አሁን ስንደውላት አታነሳም፣ ከእኛ ጋር ማውራትም አልፈለገችም። ገባሽ? እነሱ የፈለጉት ነገሩን ደባብቆ ልጅቷ ከፎቅ ላይ ወድቃለች ተብሎ ሬሳ ወደ ሀገር ቤት ይላክ።
አሁን እኔ እዚህ ላይ ምን እልሃለሁ፣ ደላላዋ እንደምንም ተብሎ ማለት ነው ይህ ነገር share ተብሎ ደላላዋ መያዝ አለባት። አረቦች ምናምን ሳይሆን እሷ ናት ስልኩን ስላነሳችውም ደውላም ያናገረች። በዚህ እዚህ ሀገር ታውቃለህ፣ ስልክ ላይ ፖሊሶች ላይ ስልክን ሲፈትሹት ብዙ ነገር setting ውስጥ የሚገኝ ነገር አለ፣ እኛም አናውቃቸው፣ እነሱ ግን ያወጡታል።
ስለዚህ
ስልኳ ልጅቷ ከደላላዋ ጋር ነበር። እንዴት ሊሆን ቻለ?
ይቺ ሀበሻ አሁን ፎቶግራፏ ያለ ያወራቻት ናት አይደለ?
አይደለችም።
ያንተ ቪዲዮ ላይ።
አዎ፣ የኔ ቪዲዮ ያለችው ደላላዋ እቺ ናት።
Okay፣ ደግሞ ሀበሻ ናት።
ሀበሻ ናት።
ኧረ ምን አይነት ጭካኔ ነው በእናትህ ዘንድሮ። አሁን ይኸውልህ የጀማ እዚህ ጋር ያለው እንዳለ share ማድረግ አለበት። የት እንደገባች የገባችበት ተገብቶ ማወቅ አለበት። ለምን አሁን ከተሸፋፈነ ነፍሰ በላ ሆና ሊሆን ይችላል። እሷ ይሆናል እንግዲህ ያስጠፋቻት። ገብቶሃል? ሲጀመር ደላላ ሆና ደላላ ነው የሰውን ህይወት የሚያስጠፋ ያለ በዚህ ሰዓት።
ከሀገር ቤት አጎቷ ገብቶ ነበር እና አሁን በተደጋጋሚ ጊዜ ደውዬ አናግሬያታለሁ። ልጅቷ እኛ ጋር እየደወለች ህይወቴ አደጋ ላይ ነው፣ ሊገሉኝ ነው፣ አድኒኝ አድኒኝ ያለች ነው። ልጅቷ ለምን አታድኒያትም ስላት ዝም አለችኝ። አሁን ሶስተኛ ጊዜ ነው ስራ የቀየርኳት፣ ከአሁን በኋላ ምናምን እያለች እንትን ያለች ነበር። እና አክስቷም አለ ወጡ እንዴ እና የት አሉ? ወጥቷል መሰለኝ አሉ። እነ መዲና ወጣች። ሪማስ አስገቢያት አስገቢያት። መዲና እዚሁ ትሁን አትውጣ።
መሰለኝ።
አይ በቃ እንዳልኩ በቃ አሁን እዚህ ላይ መስራት አለበት። ለመሸፋፈን የለበትም። ሁላችሁም አረብ ሀገር ያላችሁ እዚህም
ችግሩ ያለው ደላላዋ ጋ ነው። ችግሩ ያለው ደላላዋ ጋ ነው።
በቃ እሷ ማስያዝ ነው በቃ።
ያልተያዘችው እሱ ስልኳ እሷ እጅ ላይ ያለ ልጅቷ ሞታ ለምን ነው? ቆይ ምን አይነት ህግ ነው የእኔ ጥያቄ። ችግሩ ያለው ደላላዋ ጋ ነው፣ የትም ጋር አይደለም። እሷ ካልሆነች እዚህ ሀገር ላይ ለምን ዱባይ ላይ ለሚኖሩት አሳወቃችሁ ብለህ ምን አከራከራት? ለምን ሸፋፍና ለመላክ ፈለገች? ሴትዮዋን ገላ ለእሷ ብር ከፍላት ነው፣ ራሷ በራሷ ሞታ ነው ብለው ለፖሊስ ዝም ብሎ አመልክቶ ሰጥተው ነው። የልጅቷ ስልክ እሷ ጋር ለምን ሄደ? ልጅቷ ሴትዮዋ ቤት ከሞተች የልጅቷ ስልክ እዛው ነው የሚገኘው። ፖሊስ ይፈትሻል፣ ቤት ይወስደዋል። ፖሊስ ራሱ ያገኛት ሁላ አይመስለኝ። እኔ እርግጠኛ ነኝ የሆነ ቦታ ጥለዋት ይመስለኛል ለፖሊስ የተመለከተው። ይሄ ሁላ መጣራት አለበት።
አዎ ለመሰልሽ ማማዬ አሁን
ከወሰዱ ቤታቸው ይፈተሻል በእርግጠኝነት።
ፋንቶና የደላላ
ትክክል ነሽ። አሁን ፖሊስም ምንም ይሁን ቢያገኛትም የአይን አሻራ ይወስዳል ፖሊስ ማለት ነው። የአይን አሻራ ሲወስድ እዛ ላይ ያየችው ሰው መጨረሻ ላይ የቀረው ሰው እሱ ነው ተጠያቂ የሚሆነው። ገብቶሻል? መጨረሻ ላይ ህይወቷ ሊያልፍ ስል ምን እንዳየች ወይ እነሱ ካልሸፈኗት በስተቀር ይወጣል። እውነት ለምንሽ ይሄ ነገር እውነት ያሳዝናል።
ሪማስ የደላላ ፎቶ ይሁን ከኋላ ነው የምትሉት? አልገባኝም።
ልጅቷን ፎቶ አንሳውና የደላላዋን አድርግ እያሉ ነው። እውነታቸው ነው።
አረብ ሀገር ያሉት ደግሞ እህቶች ወንድሞቻችን ይቺ ልጅ መፈለግ አለባት። የት እንዳለች የትም ትሁን መሬት ላይ ካለች ትገኛለች። የሰው ነፍስ ቀጥፋ የትም አትኖርም። እና share copy link አድርጉለት።
ወአለይኩም ሰላም። አንተ አውራ መጣች እጅ ታቀበ።
ሪማስ እንዴት ነሽ? ሰላም ነው?
አልሐምዱሊላህ።
መዲና?
ደህና ነን አልሐምዱሊላህ። አልሐምዱሊላህ። Share ያደረኩት
ከዘገየም ቅድም ስራ ላይ ነበርኩኝ። ግን አሁን እቺ ደላላ የተባለችዋ ስልክ ቁጥር የላትም፣ የሚያውቃት አካል የለም። መምጣት አልፈለገችም። ሪማስ መምጣት አልፈለገችም።
ተደውሎላት ነበር። አዎ ተደውሎላት ነበር። አሁን እዚሁ guest ላይ ሆነው ግን አታነሳም።
አንድ ነገር ልንገራችሁ፣ እዚህ በኛ ሀገር Europe ሀገር ላይ ስልክ ቁጥር የአንድ ሰውን ስልክ ቁጥር ስትሰጥ የት እንዳለና የት ቦታ አሁን ያለበት ሰዓቱ የት እንደሆነ ያገኛል።
የት እንዳለች እኮ ኤምባሲ ያውቃል። ፍትህ ኤምባሲ ራሱ ሳያውቅ ይቀራል። እንዴት ይሄን አያውቅም?
አዎ ቆይ፣ አሁን እኮ ምን መሰለሽ ሪማስ፣ አሁን ከእንግዲህ ወዲያ ሊደረግ የሚችለው ነገር ምንድን ነው? የኢማራት CID ዎች ራሳቸው already ይህን ጉዳይ ይዘው የጀናዛውን ምርመራ እያደረጉ ነው የሚሆነው። ግን ምንድን ነው እንደ ሀገር እቺ ልጅ እነዚህ ሰዎች ጋር በተደጋጋሚ እንደዚህ ሊያደርጉኝ ነው ብላ ደውላ እነዚህ ሰዎች ጋር እንደዚህ አይነት ሰዎች ጋር አስገብታ ረጅም ጊዜ ማስቀመጧ፣ አሁን ሙሉ እንዳሰማንም እንደዚህ አይነት የዛቻ መልሶች መመለሷ በራሱ እንደ ኢትዮጵያዊነት ልትጠየቅ ይገባል። ግን እንደ CID ግን የእነሱ ውጤት መጠበቅ ግዴታ ነው። ምክንያቱም እኛም እነሱም አሁን ሊያደርጉ የሚችለው ምንድነው? በቆንስላ ወይንም በኤምባሲ በኩል ነው result ኡን ሰጥተው እንደዚህ ነው በዚህ ምክንያት ነው እንደዚህ የሆነችው ሊሉት የሚችለው ማለት ነው። እነሱ የኢማራት ዜጋ ናቸው ወይ ሌላ ናቸው አሰሪዎቿ?
ወላሂ ይህንን አላውቅም እኔ። ግን እዚህ ጋር ከተሰጠው መረጃ አሁን ሙቤ ጋር መረጃ የልጅቷ ማለት ልጅቷ ድረሱልኝ ስትል የነበረው አረቦቹ ቤቱና አንድ መረጃ አለ። Location ሁሉ ልካለች፣ ሊገሉ ነው ድረሱልኝ የሚል ማለት ነው። እዚህ ጋር ገብተው ተናግረዋል ወይ እሷም ተልኳል። ሁለተኛ ሴትዮዋ ስትጠየቅ ከፎቅ ላይ ወድቃ ሙታለች ብሎኮና ወድቃ የሚል በስልክ ጥሪ የተደረገችው አለ። ያ መውጣት አይችልም ሰው ካለ። ሁለተኛ ደግሞ እኔ ጋ መታለች ደላላዋ፣ እኔ ጋ መታለች፣ እኔ ጋ መታለች የሚል መልእክት ተናግራለች መጀመሪያ ማለት ነው።
እኮ አሁን
የሆነ የተደበቀ ነገር አለ፣ በጣም የተደበቀ።
አሁን የተደባበቀ ነገር ከመኖሩ አንጻር አሁን እንደዚህ አይነት information ኖች ካሉ ኤምባሲ የሚሰራ ሰው ወይም እዛ ምንድን ነው community የሚባል ላይ ያለ ሰው፣ እዛ ዱባይ ያላችሁ ሰዎች እዚህ ጋር ቀርበው አንዳንድ ነገሮችን ቢያስረዱ በእነሱ በኩል ነው ብዙ ነገር ማወቅ የሚቻለው። ምክንያቱም አሁን እኛ ልንከታተል የሚገባው እንደ ኢትዮጵያዊ እህታችን እንደመሆኑ አንጻር እኛ ልንከታተል የሚችለው ምንድን ነው፣ ይሄ ነገር ትክክለኛው መረጃ ይሰጥ ነው አይደል? ሊሰጥ የሚችለው ደግሞ የኢማራት መንግስት CID ዎች ናቸው። የሚሰጡትም ለኤምባሲው ነው። ይሄ እስከሆነ ድረስ ይሄ መታወቅ አለበት። ግን አሁን ለተናገረችው ሙቤም ላሰማን መረጃ ግን እቺ ልጅ በምን መልኩ እንደሆነ መታ እዚህ የሆነ ነገር ብትል ጥሩ ነው።
አረ ብዙ voice ነው ያለን። በጣም ብዙ voice አለ። አንደኛ ነገር አጎትየው ገብቶ ነበር ከኢትዮጵያ፣ ሁለት አክስቶቿ አንዷ ከዱባይ አንዱ ከሳውዲ ገብቶ ነበር። እነሱ ሁሉ አናግረዋታል። ስራ አንቺ ነሽ ያስገባሻት። ልጅቷ አደጋ ላይ ናት። ህይወቷ በጣም አደጋ ላይ ነው። አሰሪዎቹ ሊገሉኝ ነው እያለች ነው። እስኪ ቆይ የሆነ ስልክ እየተደወለ ነው። እስኪ ቆይ ጠብቁኝ። የሆነ ስልክ ተደውሏል። ልስማ። አንዴ ጠብቁኝ። አውራ አንተ እስከዛ ፍተህ።
ያው እንግዲህ እቺ ልጅ ማለት አሁን ሙቤ እኛ እንግዲህ ፊት ለፊት የሰጠን መረጃ አለ የልጅቷ ስታወራ ያለው ማለት ነው። ስለዚህ በዚህ ያስጠይቃታል፣ ኢትዮጵያም ሊያስጠይቃት ይችላል ልጅቷን ማለት ነው። ምክንያቱም በእንትን ቸልተኝነት እዛ አስገብታ ይሄን ነገር እርዳታ እንዲያደርጉላት ራሱ መንገዶችን ባለመክፈት እዚህ ኢትዮጵያ ስር ትጠየቃለች። ግን ምንድን ነው አሁን ሪማስ መሆን ያለበት ነገር ምን መሰለሽ፣ ኢማራት ላይ የኢማራት ዜጋ ነው ወይ እንዴት ነው የጠየቁሽ? ለዛ ነው ማለት የሚደባበስ ነገር አለ ብሎ የሚታሰብ ከሆነ ነገሩን ከፍ አድርጎ በኤምባሲ በኩል ማጠናከር ይመስለኛል። አይ
እኮ ለዛ ነው የሚያስፈልገው።
ኢማራት ነች አሰሪዋ፣ የሀገሩ ዜጋ ናቸው።
Okay፣ ይህ ከሆነ ያው ነገሩን ጠንከር አድርገን እንድንይዘው ያደርገናል ማለት ነው።
ስለማልወጣ ምናምን ማንም ስለማውቀው ማንም ሊያስገባኛል።
ቆይ አሁን ይኸውላችሁ፣ አሁን ልክ እንደዚህ አይነት ተመሳሳይ case የሆነች ልጅም እህቴ ልትሞትብኝ ነው እያለች ነው። እኔ ይሄ ነገር የሆነ ነገር አለ፣ እነዚህ ደላሎች የሆነ ነገር አለ ማለት ነው። ቆይ እስኪ እንስማ። አሁን ልጅቷ ደውላልኛለች፣ ልደውልላት፣ ጠብቁ። እቺ ደግሞ ሌላ ናት መሰለኝ። አሎ፣ ሰላም አለይኩም። ሰላም አለይኩም። እሺ፣ voice አስቀምጠሽልኝ ነበር አይደል? ሙቤ ነኝ። ኔትወርክሽ አይሰራም።
ሙቤ ዱባይ ከሆነች ማለት ነው እንትን አይልልህም፣ አይሰራልህም ቁልፍ ከሌላት።
በቃ live ላይ ቆይ live ላይ ትምጣ።
ዱባይ ቁጥር ነው።
Live ላይ ሰላም አለይኩም። እኔ አሁን live ላይ ነኝ። Live ላይ ግቢና የ live ስምሽን ጻፊልኝ እዚህ ጋር የቲክቶክ ስምሽ። Live ላይ ነኝና ያለውን ነገር አስረጅን። አሁን እችም እያለቀሰች ድረሱልኝ ነው የምትለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወንድሜ ሙቤ እንዴት ነህ? ደህና ነህ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ አለው። አንተ ቁጥር ከፈለኩት ቆየው፣ ግን እኔ ያለው ዱባይ ነው። አንተ ግን የት ሀገር እንዳለ አውቃለሁ። ግን የኔ ልጆቹን ስትረዱ ምናምን ስለማይ ብዙ ልጆች ጋርም ላይ ሊገባ ሞክሬ ነበረ። ግን እኔ ብዙ ጊዜ ላይ እኔ ቲክቶክ ላይ ስለማልወጣ ምናምን ማንም ስለማያውቀኝ ማንም ሊያስገባኝ አልቻለም። እህቴ እዚህ ዱባይ ከመጣች አሁን ስድስተኛ ወሯን ይዛለች። እና ከደወለች ሁለት ጊዜ ደውላለች። እና ደውላ ወደ ቤተሰብ ጋር ሴቲቷ እየደበደበችኝ ነው ብላለች። እየደበደቧት ነው ሴቲቷም ሰውዬዋም ማለት ነው። እና ደግሞ እናቴ በዛ ላይ ደም ግፊት አላት፣ ስኳር አላት፣ ታማሚ ናት። ሁሌም እየለቀሰች በጣም እንትን እያለች ነው። እህቴ ደግሞ አረብ ሀገር ላይ እየተሰቃየች 5 ወሯ ነው፣ ስድስተኛ ወሯን አሁን እየጀመረች ነው። አንድ ብር ልካም አታውቅም። ቤተሰብ ጋር ከደወለች ራሱ አሁን ስንት 3 ወር ምናምን አልፏታል። ሴቲቷ እየደበደበችኝ ነው ብላ ከዛ በኋላ ተናግራ እየዘጋች ልጅቷ እስካሁን እየደወለችም አይደለም እያወራችም አይደለም። እኔ ጭራሽ ሴቲቷን ቁጥር ፈልጌ ሊደውልላት ስል block አድርጋኛለች፣ አትመልስልኝም። እና እባክህ ያኔ አንተ እዚህ ሀገር ያሉ ዱባይ ውስጥ ያሉ ሰዎች የምታውቅ ከሆነ ተባብረና እህቴ ከዛ ቤት እንድትወጣ የምትረዳኝ በአላህ ይዤሃለሁ።
እንግዲህ ይህች ልጅ አሁን ቁጥሬን ከየት እንዳመጣችው አላውቅም፣ ግን እስኪ ነይ ብያታለሁ። ቲክቶክ ላይ ነይ ብያታለሁ። ስሟን አልጻፈችልኝም። ከዛ ቀጥላ የላከችልኝ።
አንተን ቁጥር መፈለግ ከጀመርኩ ቆይቷል። ዛሬ ራሱ ላይ ያኔ እየጠበኳችሁ ነበረ። ያኔ የሞተችው ልጅቷን እንትን እያወራችሁ ነበረ። ብዙ ጊዜ ጠብቄ ጠብቄ እኔ የሚሰራ አረብ ቤት ስለሆነ ከዛ በላይ ሊጠብቁ አልቻልኩም። ከዛ ቁጥሮች ብዙ ጊዜ ሆኗል ልፈልግ እነ ታመን ቁጥር እቺ ዛሬ ክርስቲያን አለች። እሷንም ጠብቄ ነበረ። ማንም ሊረዳኝ አልቻለም። እህቴ አረብ ቤት ልትሞትብኝ ነው። እናቴ በዛ ታማሚነት ደግሞ ይሄ እየደበደቡኝ ነው ብላ ከነገረቻት ጀምራ እናቴ ልትሞትብኝ ነው። እባክህ ማድረግ የምትችለው ነገር ካለ እርዱኝ። ደላላ ደግሞ ስልክ አያነሳልንም። ቤተሰቤ ክፍለ ሀገር ነው ያሉት። እሱ አለ አዲስ አበባ ነው። ስልክ አያነሳም። እኔ በዚህ ሲያወራ block ያደርገኛል፣ አይመልስልኝም። በጣም ከባድ ሁኔታ ነው። እኔ ራሴ አረብ ቤት ነው የምሰራ፣ ማድረግ አልቻልኩም። እኔ ህገወጥ ስለሆነ ብዙ ጊዜ መጣ ስለማልችል ረህመት ብሎ ሀላባ ቆሜ ያለ የኔ ነው።
Okay፣ አገኘኋት አገኘኋት። በቃ አንድ ሰው ቀንሱ። ሳቢያት ሪማስ ሳብሻ። እንግዲህ ይቺ ደግሞ ሌላ ናት። ይሄ ነገር እንዴ በጣም ነው የሚያስደነግጠው። ሱብሃንአላህ።
ሙቤ።
ሳዑድም አለች እያሉ
ሙቤ፣ በዚህ አጋጣሚ ሁለት ነገሮችን ሙቤ ምን መሰለህ፣ አንደኛ ነገር የሄዱበትን የኤጀንሲ እንትን ይንገሩህ። ሁለተኛ ነገር ደግሞ ወረቀት ከሌላቸው ጠፍተው ከሆነ ሁለቱን ያሳውቁ።
ሰላም አለይኩም።
ኤጀንሲ ከሄዱ የኤጀንሲ
ወአለይኩም ሰላም።
እንዴት ናችሁ?
አልሐምዱሊላህ። እሺ እህቴ፣ አሁን አንቺ አሁን የዚች የሞተችው ልጅ ቤተሰብ አይደለች፣ የአንቺ ሌላ ናት አይደል?
አይደለችም፣ እሷ አይደለችም። ይሄ እንጂ ሌላ ናት።
ምንድን ነው ቀስ ብለሽ ሳታለቅሺ የሆነውን ነገር ለእኛ አስረጂን። እኛም ኢንሻአላህ የአንቺ እህት የኛ እህት ናት፣ የቻልነውን ያህል እናደርጋለን። እሺ አስቢ። እዚህ ጋር ከዱባይም ከተለያዩ ቦታ እህቶች አሉ። ሀሊማ አለች፣ መዲና አለች፣ እኛ ነቢያትም አለች። ስለዚህ ምንድን ነው እህትሽ የሆነችው?
ይሄ ሶስተኛ ወር ቀን በ10 ነው እዚህ ዱባይ ገባችው ማለት ነው። ከገባች አሁን አምስተኛ ወሯ እየጨረሰች ነው።
እሺ።
ከገባች ሁለት ጊዜ ብቻ ነው ደወለችው። ከዛ መጨረሻ ላይ ሀረፋ ባል ሳልገባ ነው ደወለችና ሴቲቷም ሰውየውም ልጆቹም ሁሉም እየደበደቡኝ ነው፣ የምትችሉት ከሆነ ከዚህ ቤት እንዲወጣ እርዱኝ አለች።
እሺ።
ከዛ በኋላ የደወለችውን ቁጥር ወስጄ እኔ እዚህ ጋር በቀጥታ ብደውል ሴቲቷ block አድርጋኛለች። በዋትስአፕ ቢያወራት በዋትስአፕ አወራለሁ አትመልስልኝ። ከዛ ሴቲቷ ያወራችው ድምፅ ሙሉ እኔ ጋር፣ ምክንያቱም እያስፈራራች በፖሊስ አስይዛታለሁ፣ እንደዚህ ያደርጋለሁ፣ እናንተ እንደዚህ ልታደርጉልኝ ከሆነ እሄዳችሁን አታገኙም ብላ ብዙ ጊዜ ታስፈራራኛለች፣ እኔም ማለት ነው።
ወይ ሰው አለሽ አሁን አንቺ ጋር ለሌላ ዋትስአፕ ላይ?
አዎ አለ። በአረብኛ ያወራችው እኔ ጋር አለ። ያኔ ሰው ልጅ የሰራ እቃ ይሰብራል። እቃ እየሰበረች ነው። እኔ በካሜራ ቀን በቀን እየተከታተልኳት ነው። ስለዚህ ወስጄ በፖሊስ አስይዛታለሁ ምናምን ብላ አስፈራራችኝ፣ እኔም ማለት ነው። ስታስፈራራኝ ያኔ ሰው ልጅ እየሰራ ይሳሳታል። እሷ ልጅ ናት ደግሞ ትንሽ ልጅ ናት። ለዛ እሷ ስለማታውቅ ማጣቅ ነው ያኔ አረጋጋትና አስረዳት። ከዛ በኋላ ስልክ ራሱ ከለከለቻት። እኔን ራሱ block አረገችኝ። ቀጥታ ብደውልላት አታነሳልኝም። በዋትስአፕ block አድርጋኛለች። እህቴ እዛ ቀን አሁን ሶስተኛ ወሯ ነው። ድምጿን ሰምተን አናውቅም እና የት እንዳለች አላውቅም። ብዙ ልጆች ጋር live ሊገባ ሞክሬ ነበረ። ማንም ግን ሊረዳኝ አልቻለም።
ቆይ ሙቤ፣ አንድ ጊዜ ቆይ፣ በየትኛው ኤጀንሲ ነው የሄደችው? 5 ወር ማለት የቅርብ ጊዜ ስልጠና ወስዳ ነው የሄደችው አይደል?
እኔ ኤጀንሲ በኤጀንሲ አይደለም ሄደችው፣ በደላላ ነው ሄደችው።
በደላላ በ visit ነው የሄደችው።
በጣም።
አዎ፣ በ visit ቪዛ ነው የሄደችው።
ያሰርታለች። ID አሰርታለች።
ID መታወቂያ።
አዎ፣ አሰርቻለሁ ብላ ቅርብ ጊዜ ደግሞ የሆነ ልጆች ደውሎ ስጠይቋት ብሩ አምጡና ይህን እኔ ID ስላሰሯት ብር አምጡና ውሰዷት አለች። ከዛ ልጅቷ ደግሞ 5 ወር እሷ ቤት ሰርታለች። አንድ ቀን ብር ልካ አታውቅም።
እህታችን አንድ ጊዜ አዳምጪ። ID አሰራች ማለት እዛ ሀገር ላይ ያለ ኤጀንሲ ነው የወሰዳት አይደል? የዛን ኤጀንሲ ስልክ ቁጥራቸው አለሽ? ስለዚህ አሁን
የለኝም። ኢትዮጵያ ያለ ደላላ ብቻ ነው አለኝ።
እዚህ ራማ አዳምጪኝ። እዚህ ዱባይ ላይ ልጅቷ ዱባይ ስትገባ ሄዶ የተቀበሏት ልጆች አሉ አይደለ? ደላላ በደላላ ከመጣች እዚህም ደላላ ነው የሚቀበላት፣ ቀጥታ ቢሮ ይወስዳታል ማለት ነው። የእነሱ ቁጥር የለሽም? የደላሎቹ የዚህ ሀገሩ?
የለኝም። እኔ ኢትዮጵያ ያለ ደላላ እንደዚህ እንደዚህ አረቦቹ ቀጥታ ቪዛ ልኮላት እነሱ ናቸው ተቀበሏት አለን።
ስለዚህ ኢትዮጵያ ያለው ደላላ ምንም አላወራችሁም እስካሁን ምንም አላላችሁም?
አረ ያወሩት ቤተሰብ ራሱ ሳይቀር እስከ አዲስ አበባ ድረስ መጥቶ ነበረ፣ ሊያገኙት አልቻሉም። እሱም አንዴ ስልክ ያነሳል፣ አንዴ block ያደርጋል፣ አንዴ ይዘጋል፣ ሊያነሳልን አልቻለም።
ስለዚህ ቀላሉ መንገድ ረህማ የመዳምሽን ቁጥር ለመዲና ስጫት ትሞክር ካነሳችላት። እንደገና ከላይ ሶስታችሁ ሞክሩ። ሀሊማም ሁላችሁም። ሪማዝ ዱባይ አይደለም ያለችው ይመስለኛል። ለሴት
አንዴ እስኪ ሴትዮዋ ያለችውን እናዳምጥ።
انت تقولين هذه الصغيرة تعالي بيتي براويش الشرطة، قولي له صحن وسكين ومعلقة وكاسات.
አሁን እችኛዋ እንግዲህ እህትየው ለአረብ በተደረገ ልጅ ናት። እቃ የሰበረችው ሳታውቅ ነው፣ ልጅ ስለሆነች ነው። አንቺ እች ልጅ ህፃን ነሽ እያለች ያለችው ነይና የሰበረችውን ብርጭቆና ሳህን ነይና ነይ ተመልከች። ህፃን ልጅ የማያደርገውን ነገር እዚህ ጋር የሆነች የምትስቅ ልጅ አለች እና block አርጓት፣ block አርጓት። እዚህ ጋር እኮ block አርጓት። እቺ እየሳቀች ያለችው block አርጓት። እሺ block አርጓት። እንስማ እና ህፃን ልጅ ነሽ፣ ህፃን ልጅ ልትይኛለሽ፣ የሰበረችውን ዕቃ ነይና ተመልከች እያለች ነው። አረብ እኔ ተረጉምላችኋለሁ።
እኮ ሪምም እየሳቀች እኮ ነው። ሪም የሚያስቅ ነገር ነው። እኔ ለምሳሌ ሪም አላህ ጥርስሽን ያርግፈው።
ቆይ።
ቢስሚላህ። ለማንኛውም mute ን ያርግፈው።
Mute አርጓቸው። አሁን እንስማ ሴትዮ የምትለው።
بأدب واحترام. تقولي له صحن وسكين ومعلقة وكاسات. كلميها بأدب واحترام وخوفيها بالشرطة. كلميها.
አንቺ የምትይው ብርጭቆና ሳህን ምናምን ስለሆነ አናግሪያት፣ አናግሪያት። እኔ كلميها بالشرطة ማለት ወደ ህግ ወደ شرطة
ፖሊስ አስፈራሪያት።
ፖሊስ አስፈራሪያት።
بأدب واحترام وخوفيها بالشرطة عشان ما تكرر الأغلاط اللي قاعدة تسويها.
ከአሁን በኋላ እንደዚህ ብርጭቆ ሳህን ብትሰብር የሆነ ነገር ብታረግ ቀጥታ ወደ ፖሊስ እንደማስይዛትና እንደመወስዳት ንገሪያት። በስነ ስርዓት አርግተሽ በደንብ አስረጃት ነው የምትላት። Okay፣ ቀጣይ።
خوفيها بالشرطة عشان ما تكسر زيادة وتخرب زيادة.
አንቺ ስትነግሪያት አስፈራሪያት፣ በፖሊስ እንደምሰጠ ለፖሊስ እንደማስይዛት፣ ከአሁን በኋላ ብርጭቆም ሳህን ብትሰብር ለፖሊስ እንደማስረክባት ንገሪያት እያለች ነው።
وتدمر لي بيتي بزيادة.
ከዚህ በላይ ደግሞ ቤቴን እንድታበላሽብኝና ቤቴን እንድታፈርስብኝ አልፈልግም። تدمير ማለት ድምጥማጡ እንድታወጣልኝ አልፈልግም ማለት ነው።
خبريها وخوفيها بالشرطة.
ንገሪያት፣ አስፈራሪያት ለፖሊስ እንደምናገር።
ترى إذا هي تمت تتكرر الغلط تتكرر الغلط أنا بطلع عن طوري.
ደጋግማ ደጋግማ ይሄን ደጋግማ ይሄን ደጋግማ የምትሰራው ከሆነ እኔ ማለት በቃ አላለም ከትዕግስቴ ልወጣ ነው። እንደዚህ አይነት ነገር ነው ያለችው።
تعرفين شو معنى بطلع عن طوري؟
ታውቂያለሽ ወይ ማለት የትዕግስት ጥግ ድረስ ማለት እንደዛ ነው በቃ።
بالاثيوبي خبريها ان كل شيء تصور الكاميرا انا اقدر اعيده الصبح.
አንቺ በአማርኛ ንገሪያት፣ ሁሉ ነገር ያደረገችውን ነገር በካሜራ እንደተቀረጸና በካሜራ የተቀረጸው ነገር ደግሞ
ቀርጻ ትልካለች። ሙቤ ይቅርታ፣ ልጅቷ የምትሰራ ምን ታደርጋለች? ሙሉ ቪዲዮ ቀርጻ ቀርጻ ወደ ቤተሰብ ትልካለች። ልጅቷ ስትበላ ክፍሏ ሳይቀር ነው ካሜራ ላይ። ልጅቷ እንዴት ነው ሰው ሲለብስ እንትን ሲል ካሜራ የሚቀመጠው የሰራተኛ ክፍል ውስጥ? ምን ታደርጋለች? እሱ ቀርጻ ወደ ቤተሰብ ትልካለች። ቤተሰብ ያለቅሳል ይሄንን አይቶ አይቶ።
ቆይ ቆይ።
ان كل شيء تصور الكاميرا انا اقدر اعيده، الصبح، الظهر، العصر، المغرب، اي وقت انا اقدر اعيد.
ካሜራው ላይ የተቀረጸውን ሁሉ ነገር ዙሁር፣ አስር፣ መግሪብ የፈለገ ሰዓት ላይ የተቀረጸውን ደግሜ ወደኋላ መልሼ ማየትና ማሳየት እችላለሁ ነው የምትለው።
وبسحبه من التسجيلات وبوديه حق الشرطة.
እና ሁሉ ነገር የተቀረጸው ነገር ወስጄ ለፖሊስ ነው የማስረክበው።
قولي لها مدام تقول لك لا تخربين اغراض بيتها عشان ما تسحب الفيديو وتودي الشرطة.
አንቺ ለእሷ ምን ብለሽ ታስረጂታለሽ? ከአሁን በኋላ ቤቷ ላይ የመዳምን ቤት እቃውን መሰባበር፣ ቤቷን እንትን ማለት በቃ አላለም፣ ቤቷን ድምጥማጡን ማጥፋት፣ ይሄን ነገር ካላቆምሽ ያን ቪዲዮ አውጥቼ ወስጄ ለፖሊስ እንደማስረክብ።
لا تخربين اغراض بيت مدام عشان ما تسحب الفيديو وتوديه حق الشرطة.
የመዳምን ቤት እቃ አታበላሺ፣ አሰባብሪ። ይሄ ያለዛ ቪዲዮን የተቀረጸውን ቪዲዮ አውጥቼ ወስጄ ለፖሊስ እሰጣልና አሳስራታለሁ ብለሽ አስተላልፊ። ይሄን መልዕክት ለአንቺ ነው የላከችልሽ?
አዎ፣ ለእሷ ነው የላከችላት።
ራህማ፣ ለአንቺ ነው የላከችልሽ?
ለእኔ ሳይሆን አጎቴ፣ እኔ ዱባይ
ባለሱቅ።
هلا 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 يا سميرة.
هلا ወላ።
ማድቤትና ምግብ እየበላች። ይሄን ቪዲዮ ማን የላከው? ሴትዮዋ።
ሴቷ ናት። እስቲ ክፍሏን ውስጥ እያጸዳች እየቀረጸቻት የራሷ ልጅቷ ክፍል ራሷ ማለት ነው።
አያችሁ?
ማፊ ወላ።
በጣም ነው የሚገርመው። ማለት ሴትዮዋ ልብሷን ስትቀይር ታያታለች ማለት ነው። ይኸው ልጅቷ ይኸው እየጠረገች።
እስቲ ክፍሏን እዩ። ይሄ የልጅቷ የራሷ ክፍል ነው።
ይሄ እኮ በጣም በጣም አስቸጋሪ ነው ማለት ነው። አረብ ሀገር በቃ ሴት የሚላክበት መንገድ አስቸጋሪ ነው። ቢያየህ
ደግሞ ልጅቷ አንተ መሐመድ ትንሽ ልጅ ናት እኮ። ስንት ዓመቷ ነው? 15 ይሞላታል።
15 ዓመቷ ነው።
15 ዓመቷ መሐመድ ገና።
ቤተሰብ በዚህ ልጅ ጨክነው ላኳት። ወላሂ እንዲህ ተጨክነናል።
ታውቃለህ? ወላሂ የኔ ሴትዮ 9 ዓመቷ ነው። የእሷ እኩያ ናት። ያት።
ወይ ጭካኔ፣ ወይ ጭካኔ! ምን ነው ኢትዮጵያ ውስጥ ምን ነው ትምህርቷ ብትማር ይሄን ያህል እኮ ድህነት ኖሮባቸው እኮ አይደለም የሄዱት። ሙቤ ወላሂ ይሄን ያህል ተቸግረው የሚወጡ መሰለ? ወላሂ ተቸግረው እኮ አይደለም። አሁን እቺ ምስኪን
አይደለም ማለት ብርጭቆ ራሱ ብትሰብር። ቆይ ይቺ ልጅ አንደኛ ነገር የስራ ልምድ የላትም። 15 ማለት ህፃን ልጅ ናት። ወይም ገና ሀይዳን እንኳን አላየችም ማለት ህፃን ልጅ ናት። ብርጭቆ ሰበረች ብላ እንደዚህ የምታደርጋት በየቤቱ። አሁን ይሄ ነገር ክፍሏ ውስጥ ነው እንግዲህ ካሜራ ያለው። እንዴት ክፍሏ ውስጥ ካሜራ ይኖራል? ገባሽ? እኔ እኮ አንዳንዴ ይገርመኛል። ምን አይነት ህግ ነው? የሰው የሚተኛበት ሽንት ቤት ውስጥ፣ መኝታ ቤት ውስጥ፣ የፈለገ ቦታ ይሁን ካሜራ ክልክል ነው። እኔ ወደ 20 ዓመት ሰርቻለሁ እኛ company ውስጥ ካሜራ ከነጭራሹ ክልክል ነው፣ አይቻልም። ይህ የሰው መብት ህግ መጣስ ነው። አይደለም ህግ የሚከበርበት ሀገር ላይ እንኳን እኛ ያለንበት ሀገር ካሜራ አንደኛ የኛ አለቃችን የሆነ ፎቶ ካሜራ አስቀምጦ የሆነ ቦታ አየን። Company እንዳለ የበጠበጥ ነው። እንዴት ካሜራ እዚህ ጋር ይቀመጣል ብለን፣ አረ ይሄ ካሜራ ለሌላ ፎቶ ልናነሳበት የሆነ ቃል ልናነሳ የመጣ ነው፣ እናንተን ለመቅረጽ አይደለም ብሎ አለቃችን ሁሉ ይቅርታ ጠይቆናል። በነገራችን ላይ እንዴት ካሜራ ይቀመጣል እኛ ብለን
እያንዳንዱ እንቅስቃሴ በካሜራ፣ እያንዳንዱ እንቅስቃሴ።
እንዴ!
حرام عليكم والله حرام عليكم።
ሙቤ አንድ ቪዲዮ ላክልህ። ቆይ፣ እንዴት እቺ ልጅ ሰራሚክ መሬት ሰራሚክ ሰብራለች ብላ
ላኪው ላኪው። በጣም ነው የሚገርመው ወላሂ።
ወደ ቤተሰብ ልካ ቪዲዮ ልክልሃለሁ። እስኪ
እሺ።
ትንሽ ሰብራለች ብላ እኮ ነው።
ሪማዝ ደስታ የሚል የሆነች ልጅ በሰራችው ቪዲዮ ላይ የኔ voice ሰምቻለሁ አስገቡኝ እያለች ነው።
አያችሁ መጣች። አሁን ደስታችን መጣሽ። ቪዲዮአችን ተዳርሷል። ደስታችን እንኳን መጣሽ፣ እየጠበቅንሽ ነው። በነገራችን ላይ ስልክ ሁሉ ደውለናል። ቪዲዮ ሳንሰራ በፊት በተደጋጋሚ።
ሙቢ እሷ አትመስለኝም። ድምጿ ግን የኔ voice አለ የምል ነገር
ችግር የለውም እናባራታለን። ደስታ መጥታለች፣ አስገብቻታለሁ። ሙቤ አስገብቻታለሁ። እሷ ካልሆነች እናስወርዳታለን። ችግር የለውም። መዲ ሲሲ።
ቆይ አንቺ፣ ቆይ ያንቺ ጉዳይ
አለች። አዎ እያለች ነው።
ስቢያታለሁ። ለምን አትገባም ታዲያ?
እኔ Voice ልካልኝ ነው ያየዋት።
ስቢያታለሁ።
ቆይ ተረጋጉ።
በነገራችን ላይ በቪዲዮ ነው መውጣት ያለብሽ፣ አንቺ መሆንሽን እንድናይ ማለት ነው እንጂ እንደዚህ አይነት ድራማ ምናምን እንደባለፈው እንሰራለን የምትሉ ሰዎች በጭራሽ አይሆንም። እነግራቸዋለሁ። ከአንዴ በባለፈው በሰራችሁ ድራማ ተምረናል እና በቪዲዮ ነው የምትወጪው። ፎቶ አንቺ እንደሆነ ፎቶሽ አለን፣ ሁሉ ነገር አለን። ስለዚህ እንደዚህ አይነት ድራማ መሰሩ block ነው የምናደርጋቸው። ለምን እዚህ ጋር አሁን ሌላ ህይወት ለማጥፋት
ልምድ ወስደናል፣ ልምድ ወስደናል። ሙቤ ንገራቸው።
ልምድ ወስደናል።
አሰቃያለሁ።
መዱ ሁለቴ ነው የሳብኳት፣ ሁለቴ እንደገና delete ያደረኩት ድጋሚ ሳብኳት።
ነይ ግቢ፣ ነይ ግቢ። Voice ልካልኝ ነው ያየዋት።
ገብታለች፣ ገብታለች። ቆይ
መታለች።
ጠብቋት። ጠብቋት። Copy link አድርጉ። Copy link ስንት ደርሷል?
ገና 21,000 ነው። በጣም ያሳዝናል።
ሁላችሁም አድርጉ። እሺ ደስታ፣ እዚች ጋር አሁን ማሳይሽን ፎቶ mute ሽን አንሺው። ከኔ ጋር ብቻ ነው የምታወሪው፣ ከማንም ጋር አታወሪም። Mute ሽን አንሺው። እቺ ልጅ አንቺ ነሽ? በስዕል የምታየው የአንቺ ፎቶ ነው?
የኔ ሳይሆን የልጅቷ ፎቶ ነው።
አይደለም። ካሜራ open your camera. ካሜራ Okay.
Don't worry, okay, just one minute.
ካሜራሽን ክፈቺ። አሁን የምንፈልግበት point እየደረስን ነው። እስከዛ ድረስ እኔ ልጅቷን ፎቶ አጠፋዋለሁ።
ይሄ ፎቶ የኔ ሳይሆን ብላለች።
ቆይ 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 ሪማስ፣ ቆይ እኔ ነው የምጠይቃት። እናንተ ተረጋጉ፣ ተረጋጉ። ካሜራ ትክፈት፣ እናወራታለን። أنا كل شيء حد نفس. Okay እሺ። አይ ወደ ካሜራው ነኝ እኔ ላይ እፈልጋለሁ። Okay
Okay.
ሙስሊም ነሽ? ሰላም አለይኩም።
ወአለይኩም ሰላም። አይደለም።
አይ እኔ
ናት እኮ ሙቤ ሙስሊም አይደለች።
ቆይ እሺ፣ እሺ፣ አይደለም አይታወቅም፣ ግን ለማንኛውም እዚች ጋር እኔ አሁን በምስል ያልኳት ልጅ አንቺ ነሽ አይደለሽም? ፎቶ ግን አንቺ ነሽ። ፎቶ አንቺ ነሽ።
ራሴ ነኝ።
ለምን እቺ? Okay ደላላዋ ነሽ አንቺ ነሽ። እቺ ልጅ እህታችን ሟቿን
ሲሉ ወደ እኔ ተደወለልኝ። ካረፈች ብዬ ስደውልላቸው ከግለሰብ ነው የደረሰው እና የመዳሟ ID አለ። ID ከስር የተጻፈው የመዳሟ ቁጥር አለ። በዛ ቁጥር ደወሉት።
ስደውል ልጅቷ ራሷን አጥፍታ ነው ያገኘዋት። ወደ ውጭ ወጥቼ ስመለስ ራሷን አጥፍታ አገኘዋት ብላ ለፖሊስ ቃል ሰጥታለች። ራሷን ለፖሊስ ደውላ ሬሳውን አስነስታ ወደ ሆስፒታል ገብታለች፣ ሆስፒታል አስገብታለች ማለት ነው። እና ለምን አትሄዱም? ይሄ ነገር ሰምታችሁ ከግለሰቡ ቢሆን ይሄ ነገር ለምን አላጣራችሁም ሄዳችሁ ስለው አይ ከፖሊስ ያዘው መረጃ ወደ እኛ እስከሚያመጣ ድረስ እኛ አንሄድም እና ተወካይ ሁለት ሶስት ሰው ይምጣ አለ። ትላንትና ህገ ወጥ ልጆች ነበር የሄዱት። ደውልኩ፣ እኔ በቦታ አይደለም አለሁት ባህሬን ነኝ አሁን። ደውልኩና ህጋዊ
ለምን ደላላዋ
ስልክ
እኮ እኔ ለእኔ ግን ነው የሰጠኝ ይሄ ፎቶ።
የዚችን ፎቶ ለአንተ ማን የላከልህ? እኔ እኮ እሷን ደስታን አውቃታለሁ። እሷ እቺ እኮ የምትሰራው ኤምባሲ ውስጥ ነው።
Okay፣ ለምንድን ነው እቺ የደላላ ፎቶ የላከችልኝ?
ቆይ የላክልህ መሐመድ ማን የላከልህ?
እንትና ነው የላከችው። ይሄን የቅድም የወጣችው ብልጫ የምትባለዋ።
ብልጫን
ሙቤ እቺ ፎቶ በፎቶ ያለችው ግን እቺ ልጅቷ ራሷ ናት። እርግጠኛ ነህ? ግን
መሐመድ ያትና
እስቲ ቆይ።
አይደለችም?
አዎ ራሷ ነች።
ደስታ አንቺ ፎቶ ነው የምታይ ፎቶ አንቺ ነው። አንድ ያረጋግጭልን።
ያንቺ ነው።
ምን ሆነ ነው ሙባረክ? አንዳንዴ እኮ እሺ አትሉኝ የምትባሉት ነገር።
ቆይ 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 መሐመድ፣ ቅድም ጠይቃት አሁን የኔ ፎቶ ነው ብለኛለች እኮ አይደል? ያጀማ?
ሙብዬ ቅድም እኮ የኔ ፎቶ ነው ብላለች አባቴ።
ቆይ አንዴ፣ ቆይ አንዴ መሐመድ please። እኔ አሁን ቅድም እዚች ጋር በፎቶ የምታያት ከኔ ጀርባ ያለችው አንቺ ነሽ ስልሽ አዎ እኔ ነኝ አልሽኝ። ይኸው እዚህ ጋር እንግዲህ 1200 2600 ሰው አለ። አሁን ደግሞ እኔ አይደለም ትኛለሽ። ነይ ከካሜራው ለምን ትርቂያለሽ? ነይ ወደዚህ።
No፣ ይኸውልህ ስማኝ፣ ፎቶ ላይ ያለሽው አንቺ ነሽ ወይስ ላይ እኔ profile ላይ ያለው መስሎኝ፣ አዎ ራሴ ነኝ ያልኩት። እኔ ስለሞተችው ልጅ ላወራ ነው የገባሁት።
ግን እችኛዋ ፎቶ ላይ እኔ ጋር ያለችው አንቺ አይደለሽም።
አይደለም ነበር ካላችሁ ነው እኔ እያወራ ያለሁት።
አ?
እኔ አይደለሁም።
Okay፣ አንቺ አይደለሽም። Okay፣ ይሄ ቆይ እሺ፣ ይሄ ድምፅ የአንቺ ድምፅ ነው አይደለም? አሁን እዚህ ጋር የመጣሽው ድምፄ ተለቆ ሰምቻለሁ አልሽ። ይሄ ድምፅ ያንቺ ነው?
እኔን የማስፈራራቱ የፈለግሽ ነገር አስፈራሪ፣ እርምጃ የምትይውን ደግሞ ከአንድ አይደለም 10 ጊዜ አይሽ እርምጃ። እሺ፣ ይሄንን ማስፈራራቱ ማለት ነው።
የእሷ አይደለም።
ቆይ ጀማ፣ እኔ እጠይቃታለሁ። ይሄ
ያረጋጋው። እቺ ልጅ ከኤምባሲ ነው የመጣችልክ። የኤምባሲ ሰራተኛ እኮ ናት።
Okay፣ ቆይ መሐመድ ቆይ፣ ቅድም እናንተ ማይሆን information ነው የምትሰጡት። አሁን እዚች ጋር አንቺ የገባችው ሪማስ፣ አንቺ ፎቶ የተለቆ አይቻለሁ ለዚህ ነው የመጣሁት ብለሽ የሚያስገባሻት?
No, ሙቢ አይደለም። ድምጿን ሰምታ የሆነች ልጅ መታለች። ድምፅ ነው voice። የኤምባሲውን voice አሰማት።
Okay። የኤምባሲ ድምፅ ደግሞ ወንድ ነው፣ ሴት አይደለም።
ማት
ቆይ ቆይ፣ እናንተ አሁን ተረጋጉ። ቆይ። Okay፣ አሁን አንቺ አንዴ ወደ ካሜራ ነው፣ ይቅርታ አድርጊልኝ። እኔ መጀመሪያ እዚህ ጋር በ comment ፎቶ ላይ ያለ ድምፁ የአንቺ መስሎን ነው። እዚህ ጋር እንደዛ ነው የሰማሁት የተረዳሁት ከሪማስ ድምፁ።
በግለሰብ ደረጃ ኤምባሲ ጋር ነው እኔ ቀጥታ የደወልኩት። ልጅቷ አርፋለች ብሎ እኔ ጋር ሲደውሉ፣ ለዚህ ነገር ምን መፍትሄ አለ ብሎ እኔ ጋር ደወሉ ልጆቹ። ከዛ ሶስት አራት ልጆች ሲደውሉ ቀጥታውን ኤምባሲ ደወሉ። አብርሃም የሚባል ልጅ ነበረ በዚህ በደንብ የሚተባበሩ። አጋጣሚ እሱ vacation ኢትዮጵያ ገብቷል የለም። ማነው ውስጥ ላይ ያለው ብዬ ስጠይቀው በጣም መልካም ልጅ አለ ብሎ ልኮልኛል። ለመዲና ልክለታለሁ ቁጥሩን። ከዛ ደወልኩለት፣ ቀጥታውን ደወልኩለት። ገና አንድ information ደርሶ ነበር እንዴት ነው ብዬ ስሜን ጠቅሼ የሰጠውን የልጁንም ስም ጠቀስኩና ነገር ገና የልጅቷን
ኤምባሲ
ወይ መሞቷ እርግጠኛ ነህ? አዎ ከሳምንት በላይ ነው። ግን ሶስት ልጆች መጥቶ ነበሩ እና ከፖሊስ information አልመጣም። እናንተ ሄዳችሁ አጣሩ ብዬ እየሳምንት ሙሉ ተከታታይ እየደወልኩ ነበር። እሑድ ዝግ ነው አሉ፣ አልደወልኩም። ትናንትም እንደዚህ በተከታታይ ደወልኩላቸው። ፖሊስ ይህንን ሪፖርት ለእኛ ማምጣት አለበት፣ አለበለዚያ ወይም ተወካይ የሚሆነው ሰው ከዚህ ሶስተኛ ሁለተኛ ወረቀት ስንጽፍ እስከ ሆስፒታሉ መሄድ ይችላሉ። መዳሟ ጋር ሲደውል እራሷን አጥፍታለች፣ እራሷን አጥፍታለች ነው የምትለው ደጋግማ ማለት ነው። ከዛ እኔ ደወልኩ ከዚህ ወደ አነሳችና ምን እንቲ አለኝ። እንደዚህ ስለ ልጅቷ ሳነሳ ወዲያው ዘጋች፣ block አደረገችኝ። ድጋሚ በሁለት ስልክ ነው የገባሁት፣ block አድርገኛለች። ለማውራት ፈቃደኛ አይደለችም። የደላላ ቁጥር ተላከኝ፣ ደወልኩላት። ስለምንድን ነው የምታወሪው ብለኝ ወዲያው ዘጋች። ሌላኛው ቁጥር አለ ሁለተኛ ደወልኩለት። ወንድ ልጅ ነው፣ አረብ ነው ያነሳው። እኔ አሁን ያለው ቱርኪ ነኝ፣ አረብ አይደለሁም፣ አረብ ሀገር አይደለሁም፣ ቱርክ ነኝ። ኦሮብ እመለሳለሁ፣ ኦሮብ ደውይልኝ አለ። የእሱንም record ቀድቼዋለሁ። እና ደላላዋ ያለችው አጅማን ነው። ልጅቷ ከመጣች ገና 3 ወር ነው እና ማረፏ ተረጋግጧል። ግን እዛ ተወክሎ ሄዶ የሚያስጨርስ ሰው የለም። እና ደጋግሞ ከዚህ ቤት
ኤምባሲ ደውለሽ አናግረሻቸው ነበር? ቆይ እስኪ mute አድርጉ። ኤምባሲ ደውለሽ የልጅቷን መሞቷን ስትነግራቸው ምንድን ነው ለአንቺ የሰጡሽ መልስ የኤምባሲ ሰራተኞች?
እኔ ገና እኮ ሞታለች ብዬ ገና ልጠይቅ ስደውል እኮ ነው ስለዚህ ልጅቷ information ሳላይት ናት አይደል አለ። አዎን እንደርሶን ነበር information ደውለናል። የመዳሟንም ቁጥር ላኩ። ትላንትና ራሱ ደውሎ ነበር ኤምባሲ።
አርፋለች፣ ሆስፒታል ነው ያለችው። ምንጭቅ አድርገን ነው እያወራች ያለችው። የሆነ በጣም እንትን የሆነ መልዕክት ይግባ ከተባለ ገብቷል። ታሪኩ ግን በዱባይ በኩል የሚያስጨርስ ሰው የለም። ለዚች ልጅ ካረፈች ቢያንስ ሳምንት ካለፈ በኋላ ነው እኛ ያሰማነው። እኔ ያለሁት አሁን ባህሬን ነኝ፣ ዱባይ አይደለም። አጋጣሚ ወደ ባህሬን መጥቻለሁ። እና አንድ ተወካይ ሁለት ሶስት ሰው ብትሰጡ የሆነ መፍትሄ ይገኛል። ቤተሰብ በጣም እየተሰቃየ ነው እዛ ጋር።
እና አሁን አንቺ ኤምባሲዎች ያሉሽ ያው ነገሩ እስከ ፖሊስ እስከሚጣራ ትንሽ መጠበቅ እንዳለብሽ ነው የነገሩሽ አይደል?
መጠበቅ ብቻ አይደለም እኮ፣
ህጋዊ ሰው ካለ ሆስፒታል እንዲገቡ ፍቃድ ጽፎ ይሰጣል። መልዕክት ከኤምባሲ ይሰጣል። ተወካይ ሰው ቤተሰብ ነው የሚለው ተወካይ ሰው ህጋዊ ሰው እስከ ሆስፒታል ሄዶ እስከ police station ሄዶ ማየት ይችላል። ወይም አንድ ሰው ከነሱ ጋር ይሄዳል ከኤምባሲ። ግን ሰው የለም እዛ ጋር የሚያስጨርስ ሰው የለም።
ላቋርጥሽ፣ ይቅርታ።
ያው ሀሊማ
ትላንትና እኔ ከጠዋት ከ8 ሰዓት እስከ 10 እዛ ነበርኩኝ። ስለ ህጋዊ መሆን አለመሆን ቢያንስ ወደ ስምንት የምንሆኑ ሰዎች እዛ ነበረን። በቦታው ላይ ውክልና መጥቷል። በወቅቱ ሲጀመር እሑድ ቀን መዲና ከሁለት ሌሎች ሰዎች ጋር ሲመጡ ኤምባሲው ትክክለኛ approach አልተደረገላቸውም ነበር።
ኤምባሲ እስቲ ነገ እኔ ነገ እገኛለሁ። እስቲ አንቺ ነገ ደውዪልኝ፣ ቁጥሩን ውሰጂ በውስጥ ልምጣና
ሙሉ follow ዬን መልሽ፣ ሙሉ ስምሽን ስጪኝ፣ ስልክሽን ለእነሱ ልካለሁ። ነገ
አሁን እኔ እሰጥሻለሁ ስልኬን። ሶስት እኔ ከኤምባሲ ዛሬ ጠዋት ተደውሎልኛል። ሬሳውን አንድ ሳምንት አስቀምጠው ማንንም family ጋር contact አላደረግም ኤምባሲው። ሬሳ ፖሊስ አስረክቦናል። ስለ አሟሟቷ ሁኔታ ገና አላጣራም። የሚመለከተው አካል ይምጣና አብሮን ከዛ ትናንት ዛሬ
በቃ መልካም። እኔ አስቀድሜ አወራለሁ። Follow back መልሽኝ፣ ቁጥሬን በውስጥ ላኪ። ቁጥርሽን በውስጥ
ደስታ እኔ የምልሽ አይ ማን የነገረሽ ለአንቺ? ቆይ ልጅቷ ማረፏን?
ልጅቷ እኮ የሰፈራችን ልጅ ናት። በስልክ ነው የተነገረኝ። አዎ፣ አላወኩትም።
ደስታ አንቺ ኤምባሲ ነው የምትሰሪው? ባህሬን ኤምባሲ ነው የምትሰሪው?
እኔ ባህሬን ነኝ። አዎ።
ማን እንደነገረሽ ስልኩን አታስታውሺ?
የሚመስሉ ልጆች እሷ አይደለችም። ልጅቷ
Group አስሮ በ group ነው የገቡት። ወዲያው እሱ ጋር እንትን አላልኩም። ኤምባሲ ጋር ይሄንን ነገር ይጣራ በምለው ማጣራት ስላለበት ሳላጣራ አላወራም ብዬ ወዲያው ወደ ኤምባሲ የደወልኩት።
እሷ አይደለች። ለምን ብትሉኝ እሷ እንደሆነች እንዴት እንዳወቅሁ ታውቃላችሁ? እቺ ደስታ እቺ ጋር እንትን አላት። እስኪ ደስታ ነው ወደዚህ ፊቷ ላይ እዚህ ጋር ጥቁር እንትን አለባት።
ኧረ አይደለችም ሙቤ አብሽር፣
አይደለችም። እዚህ ጋር እሷ ናት ለሚሉ ነው ፎቶ እሷ አይደለችም እያልኳቸው ነው። እዚህ ጋር
ሙቤ ፎቶዋን ያረካት ደላላ ተብዬዋን ነው። እሺ ለአንተ clear ላድርግልህ።
እኔ ገብቶኛል። እኔ ገብቶኛል። እዚህ ጋር ለ commentator ኦች ያስረዳቸው ነው። እኔ እኮ አውቄያለሁ።
አሁን እቺ ልጅ message ኧን record ዷን ሰማሁ። የዚህች ልጅ ነው ልኬልሃለሁ። ልላክልህ ድጋሚ።
ሰምቼዋለሁ፣ ሰምቼዋለሁ።
እቺ ልጅ ያወራችበት።
ቅድም አሰምቼዋለሁ፣ ሰምቼዋለሁ።
አዎ።
አይ፣ ጥፋቱ እዚህ እናንተ ጋር ነው። እዚህ ጋር ሪማስ ቅድም ምንድን ነው ያለችኝ? ድምፄ የኔ ነው ያለችው ስትል እኔ የመሰለኝ የደላላዋን ድምፅ ነው የመሰለኝ። ለዛ ነው እሷ ናት እናጠራ ያልኩት። Okay፣ እኔ አሁን
ችግር የለው። ዋናው የልጅቷ ብቻ ገዳይ ይገኛል። ምንም ችግር የለው።
አሁን ይኸውልሽ ደስታ፣ በመጀመሪያ አመሰግናለሁ መተሽ ለሰጠሽን information። እንደ አንድ ኢትዮጵያዊ የእህታችን ጉዳይ አስጨንቆሽ እዚህ ጋር መተሽ አንቺን ጋር ያለውን information ደውለሽ እንደነበረም ከኤምባሲው ጋር አንቺን ስልክ እንዳወራሽ እና ያለውን ነገር ስለነገርሽን እኔም በቤተሰቦቼም ስም አመሰግናለሁ። በቀጣይ አንቺ ማድረግ ያለብሽ እኛን ልትተባበር የምችው አዳዲስ information ሲኖር ለእኛ እየመጣሽ ታሳውቂናለሽ። ደስታ፣ okay። ካሜራሽን ክፈች ያልኩት ያው በርካታ ጊዜ እየገቡ ሰዎች ባለፈው በነበራቸው case ላይ የተለያየ ድራማ ሲሰራብን ነበርና ለዛ ነው እንደዛ ያልኩሽ። ካሜራ ከፈት ስንላችሁ ካሜራ መክፈት አልችልም ምናምን እያሉ እየተጋቡ ለዛ ነው እንደዛ ያልኩሽ። ለምን እርግጠኛ እንድንሆን ነው። እሺ። እና አመሰግናለሁ በጣም ለትብብር ላደረግሽን ትብብር። አሁን ይኸውላችሁ እኛ ቪዲዮ አልሰራንም፣ ባለችበት እያዝ ብለን አልሰራንም።
አይታችኋል። እኛ ያልነው መታ እንድታናግረን live ላይ እንዳለው ነው አይደለ የተናገርኩት ያ ጀማ። በኋላ ደግሞ እቺ ልጅ ትያዝና ትፈለጋለች ከተባለ ግብግብ ትፈጥራላችሁ። አሳልፋችሁ እህታችሁን ለፖሊስ ሰጣችሁ ትላላችሁ። አሁን ቪዲዮ የሰራ ነው።